ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄኔ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ።
ሰላም፣ እንዴት አላችሁ? ሰሞኑን ያው በ social media ላይ ትላንት ከትላንትና ወዲያ እንዳያችሁት አሌክስ በድንገተኛ ጎርፍ ምክንያት ወንድሙን አጥቷል። አሌክሳ ታናሽ ወንድሙ ነው መሰለኝ ያጣው አይደል? እና ታናሽ ወንድሙን አጥቷል። እሱን ለማጽናናት እሱ ጋር ነው ያለ ነው። ይሄ የፈረሰው ቤታቸው ነው። አንድ ያሳይልኝ። ይሄ እንዳለ የፈረሰው ነው። እና even ለቅሶ ራሱ እዚህ አይደለም ያለው፣ አያታቸው ጋር ነው ያለው ለቅሶ ራሱ። So አሁን ምን ለማለት ፈልጌ ነው እዚህ የመጣሁት፣ አሌክሳ እንደምታውቁት YouTuber ነው። ሙሉ ጠቅላላ እቃቸውን ይዞ ነው ጎርፉ የሄደው ማለት ይቀላል አይደል አሌክሳ? በቃ ቤታቸው እንዳለ የለም ማለት ነው። አያታቸው ጋር ነው አሁን ያሉት። So ይሄ ልጅ እርዳታ ያስፈልገዋል። ወጣት ነው። ብዙ ነገር ልንደግፈው ልናበረታታው ይገባል። አሁን ባለበት ደረጃ ትንሽ ወደ ሚዲያውን መምጣት ከዚህ በኋላ ትንሽ ሊከብደው ስለሚችል ያላችሁን ነገር share በማድረግ እንድትተባበሩት በዚህ አጋጣሚ በአክብሮት እናንተን ጠይቃለሁ። ያለውን ነገር description ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ እና እኔንም ደግሞ ኢንስታግራም ላይ DM አድርጋችሁ ማዋራት ትችላላችሁ እሱን በተመለከተ። እና በጣም አመሰግናለሁ። መጽናናቱን እመኛለሁ ለአንተም ለቤተሰብም።
ቤተሰቦች፣ በፕሮግራማችን መሰረት ኢዮብ ያረፈበትንም ስፍራ በጎርፍ የተጎዱ ቤተሰቦችንም ጎብኝተን የተመለስን እንገኛለን። ዲጂታል ሚዲያ ተጽዕኖ ፈጣሪዎች በቦታው ላይ ተገኝተዋል። ትልቅ challenge ተዘጋጅቷል። #ለኢዮብ እያልን ቦታው ላይ የተገኘንም ያልተገኘንም በዲጂታል ሚዲያ ተጽዕኖ ፈጣሪ የሆናችሁ ሰዎች ከዛሬ ምሽት 12 ሰዓት ጀምሮ post በማድረግ በጎርፍ ምክንያት ያጡትን ጎጇቸውን መልሰን በማቆም አጋርነታችሁን እንድታሳዩን አሁን በድጋሚ እንጠይቃለን። እንወዳችኋለን።
እኔ እንጃ ምን እንደምል፣ ያው ወንድሜን ያጣሁት፣ ቤት ንብረት የለም፣ እንደዚህ የምትጽናናበት ለቅሶ እንትን የምትልበት ቦታ የለም። ብቻ ያው የኢትዮጵያ ሕዝብ ከሀገር ውጭም ከሀገር ውስጥም ያላችሁ በምትችሉት አቅማችሁ እንትን በሉ። ሌላ እንትን
ሰላም ሰላም የቲክቶክ ቤተሰቦቼ፣ እንግዲህ እስከ ዛሬ በደስታውም በመዝናናቱም አብረን ነበርን። አሁን ደግሞ አሌን ታውቁታላችሁ። አሌ ጥሩ ወዳጃችን ነው። ለእናንተም በ reaction ቪዲዮ ነው የሚታወቀው። በጣም ሰውን በማዝናናት ነው የሚታወቀው። አሁን ግን የሰው ልጅ ችግር አይገጥመውም አይባልም እና ችግር ገጥሞናል። የጎርፍ አደጋ ገጥሞናል። እንግዲህ በጎርፍ አደጋ አሁን እዚህ ጋር እንደምታዩት እንዳለ ቤት ንብረት ወድሟል። ከዛም በላይ ደግሞ ከንብረትም ከቤትም በላይ የሰው ልጅ ሕይወት አልፏል። የአሌ ወንድም አልፏል። አሌ መጽናናቱን እንመኝልሃለን እና ብዙ ጊዜ የጎርፍ አደጋና የእሳት አደጋ ይሄ የሚያዝ አይደለም። አንዴ ከጀመረ የሚያዝ አይደለም። ብዙ እንዳለ ንብረትን ነው የሚያጠፋው። አንድ ንብረት ሁለት ንብረት አይደለም፣ ጠቅላላ ንብረትን ነው የሚያጠፋው እና ብዙ ሰዎች ጎዳና ላይ የሚወጡት ምናምን ምናምን በዚህ የተነሳ ነው እና ሰው ሳይደርስላቸው ቀርቶ ነው። አሁን እኛ እናንተ ፊት የመጣ ነው just ተባብረን፣ አንድ ሰው ብቻውን ሲሆን ይከብደዋል። እንደዚህ ተባብረን ሲሆን ግን ይቀለናል ነገሩና ተባብረን ነገሮችን ህይወት እንዲቀጥል እንድናደርግ ነው እዚህ የመጣ ነው። አሁን GoFundMe አልተቋቋመም። ነገር ግን በባንክ account በቤተሰቦች ነው አይደል? የቤተሰቦቹን የባንክ account comment ላይም እንዲሁም description ላይ አስቀምጥላችኋለሁ። መጽናናቱን እንመኝልሃለን አሌ፣ ተባበሩን ብለን እንጠይቃለን። አመሰግናለሁ።
ይህን ታውቃላችሁ? መርካቶ አማኑኤል ቤተ ክርስቲያን አካባቢ በደረሰ የጎርፍ አደጋ ሁለት ህጻናትን አትርፎ ራሱን መስዋዕት ያደረገ ጀግና ወጣት ኢዮብን አጥተናል። በአደጋው ለተፈናቀሉ ለነ አሌክስ ቤተሰቦች ቢሊዮነር መንቴ ሙሉ የቤት ዕቃ ለማሟላት ቃል ገብቶልናል። ሌሎቻችሁስ? ሮብ በ27 መርካቶ አማኑኤል ቤተ ክርስቲያን ጋር ከቀኑ 5 ሰዓት ጀምሮ በስፍራው ላይ በመገኘት ሁላችንም የአቅማችንን ድጋፍ የምናደርግበትን መድረክ አዘጋጅቻለሁ። የኢትዮጵያዊነት የመደጋገፍ ባህላችንን እናሳይ፣ ማንም እንዳይቀር። ይህን ቪዲዮም ለብዙ ሰዎች share በማድረግ አጋርነቶን ያሳዩ።